ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። ከወሎ ባገኘነው ዜና እንጀምራለን። ሰሞኑን አሸባሪ ፋኖና የአማራ ልዩ ኃይል በወሎ ኦሮሞ ልዩ ዞን ጅሌ ዱሙጋ ወረዳ ላይ በፈጸሙት ጥቃት ቆስለው ለከፍተኛ ሕክምና refer የተባሉ ንጹሐን ዜጎች ማለፊያ አጥተው በከባድ ሁኔታ ውስጥ እንዳሉ ነዋሪዎች ተናገሩ። ኦኤምኤን ያነጋገራቸው ነዋሪዎች ጥቃቱ ቢቆምም በመጓጓዣ ላይ እገዳ በመጣሉና አሸባሪው ፋኖ ዞኑን ከቦ መውጫ በመከልከሉ የቆሰሉ ሰላማዊ ሰዎች ሕክምና ለማግኘት ተቸግረዋል ብለዋል። ቆስለው በከሚሴ የሚገኙ ከ30 የሚበልጡ ዜጎች አስፈላጊውን ሕክምና ለማግኘት ወደ ደሴ አሊያም ወደ ኦሮሚያ መሄድ ነበረባቸው ብለዋል። ይሁንና አሸባሪው ፋኖና ሌሎች የአማራ ክልል ኃይሎች በሁሉም አቅጣጫ መተላለፊያ መንገዶችን ዘግተው ዜጎች ሕክምና እንዳያገኙ አድርጓል ነው ያሉት ነዋሪዎቹ። ከሚሴ ዞን ከበባ ውስጥ እንደሚገኝ የገለጹት ነዋሪዎች አሸባሪ ቡድኑ ከመጠን በላይ ታጥቆ በሌሎች የክልሉ ታጣቂዎች ታግዞ ዳግም ጥቃት እንዳይሰነዝር ስጋት ውስጥ እንገኛለን ብለዋል። በቀያችን መጥቶ ያጠቃን አሸባሪ ቡድን ፋኖና በክልሉ መንግስት የሚደገፈው ልዩ ኃይል ሆኖ ሳለ መንግስት ግን ጫና እያደረገና ታጥቆ መንቀሳቀስንና ራስን ከጥቃት መከላከልን የከለከለው የወሎ አርሶ አደሮችን መሆናቸውን አስተያየት ሰጪዎቹ ገልጸዋል። በኦሮሚያ ክልል በንጹሐን ላይ በብልጽግና መንግስት የጸጥታ ኃይሎች እየተፈጸመ ያለው ግድያ ተባብሶ መቀጠሉን ከኦሮሚያ የሚደርሱን ዘገባዎች አመለከቱ። በምስራቅ ወለጋ ዞን ሀሮሮ ልሙ ወረዳ የብልጽግና መንግስት የጸጥታ ኃይሎች በተፈጥሮ መናገር የማይችል ሰውን ጨምሮ ሁለት ንጹሐን ዜጎችን መግደላቸውን ነዋሪዎች ለኦኤምኤን ገልጸዋል። በጸጥታ ኃይሎቹ የተገደሉ የኦሮሞ ተወላጆች አቶ ጌታቸው ኃይሌና አቶ ተመስገን እታኔ የተባሉ ግለሰቦች መሆናቸውን ጠቅሰው ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላቸው ተብለው እንደተገደሉም ተናግረዋል። ይሁንና ግለሰቦቹ ከሰራዊቱ ጋር ምንም አይነት ግንኙነት የሌላቸው መሆናቸውን ነዋሪዎቹ ገልጸው አንዱ ግለሰብ እንዲያውም መናገር እንኳን የማይችል መሆኑን አስረድተዋል። የብልጽግና መንግስት የጸጥታ ኃይሎች ከኦሮሞ ነጻነት ሰራዊት ጋር ከመዋጋት ይልቅ ከተማ ውስጥ እየዞረ ሰላማዊ ዜጎችን በመግደል፣ በማሰርና በማሰቃየት ጊዜያቸውን እንደሚያሳልፉም ገልጸዋል። ይህ አካሄድ ይልቁንም ሰላማዊ ዜጎች የትጥቅ ትግል እንዲመርጡ የሚገፋፋ አካሄድ መሆኑንም ነዋሪዎቹ ተናግረዋል። የኦሮሞ ፌዴራላዊ ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ መንግስት ከኦሮሞ ነጻነት ሰራዊት ጋር ለውይይት መቀመጥ ግዴታ እንደሆነ ተናገሩ። የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበርና የውጭ ግንኙነት ኃላፊ ጀዋር መሐመድ በበኩሉ በአሁኑ ሰዓት የሚበጀው ሰላምና መረጋጋት ነው ብለዋል። የኦሮሞ ፌዴራላዊ ኮንግረስ ከፍተኛ አመራሮች አቶ በቀለ ገርባና ጀዋር መሐመድ በሰሜን አሜሪካ ላስ ቬጋስ ከተማ ከዲያስፖራ ጋር ውይይት አድርጓል። ውይይቱን ጫልቱ ተፎ እንደሚከተለው አጠናቅራለች።
አመራሮቹ በሰሜን አሜሪካ ላስ ቬጋስ ባደረጉት የገለቶማ ጉብኝት ነው ከዲያስፖራው ጋር ውይይት ያደረጉት። በመድረኩ ላይ የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበርና የውጭ ግንኙነት ኃላፊ ጀዋር ሞሐመድ ለቀጣዩ ትውልድ የተሻለ ሰላም፣ ኢኮኖሚና ዲሞክራሲ ያለባትን ሀገር ለማውረስ እንደሚታገል ተናግሯል። የኦሮሞ ሕዝብ ነጻነት ከሌሎች ጭቁን ብሔሮች፣ ብሔረሰቦችና ሕዝቦች ጋር እኩል ነው ያለው ጀዋር የአንዱ ነጻነትና እኩልነት ከሌላው ለይቶ ማየት የተሟላ ድልን ሊያመጣ እንደማይችል ጠቁሟል። በሌላ በኩል ሀገሪቱን ከገባችበት ችግር ለማውጣት በአሁኑ ሰዓት የሚበጀው ሰላምና መረጋጋት ነው ያለው ጀዋር ሰላም ካለ የማይፈታ ችግር የለም ብሏል። በመድረኩ የኦሮሞ ፌዴራላዊ ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ በበኩላቸው የጦርነት መጨረሻው ውይይት ነው ብለዋል። ከሰሜኑ ጦርነት ብዙ ልንማር ይገባል። ጦርነት አንዳችም ፋይዳ የለውም ሲሉም ተደምጠዋል። አቶ በቀለ ገርባ በመድረኩ
ይሄ ነገር የትም አያደርስም። ይኸው የትም አላደረሰም። ዞረን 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 ያ ሁሉ ንብረት ከወደመ በኋላ ቁጭ ብለን እንደገና መወያየት ግድ ሆነ። ግድ ነው። የጦርነት መጨረሻው ውይይት ነው። ለምን መጀመሪያ አንወያይም ነው። ለዚህ ነው እኛ ውይይት የምንለው። ሁሉም ነገር ላይ ሰላም ይቅደም የምንለው ለዚህ ነው። ዞረን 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 መጨረሻው ውይይት ነው። በዛ ነው የሚያበቃው። ስለዚህ አንዱ አንዱን ሳያደክም፣ የሰው ሕይወት ሳይጠፋ፣ ንብረት ሳይወድም፣ ሳንደህይ፣ ከዚህ በላይ ሳንራብ ሳንታረዝ ለምን ወደ ሰላም አንመጣም ነው የምንለው።
ኦፌኮ በሀገሪቱ ያሉ ችግሮች በሰላማዊ መንገድ እንዲፈታ በተደጋጋሚ ጥሪ ሲያደርግ ቆይቷል ያሉት አቶ በቀለ ገርባ ጦርነት ዘላቂ ሰላም እንደማያመጣ ገልጸዋል። መንግስት ከህወሓት ጋር ውይይት አደርጋለሁ እንዳለው ሁሉ ከሌሎች ኃይሎች ጋርም ውይይት ሊያደርግ ይገባል ሲሉም አክለዋል።
ለመንግስት የምንመክረው ለዚህ ነው። ከህወሓት ጋር እንደምትደራደር ከሌሎችም ተዋጊዎች ጋር ተደራደር። ይሄ ሰው መግደልም የትም አያደርስም፣ አያዋጣም፣ የትም አይደረስም። እናየዋለን፣ ታዩታላችሁ ባይናችሁ። የትም አይደረስም። እናጠፋለን የሚሉትንም አያጠፉም፣ አይቻልም። የማይቻል ነገር ነው የሚሞክሩት። የባሰ ድህነት የባሰ ችግር ብቻ ነው የሚያመጡልን እንጂ ምንም ነገር በጦርነት የሚመጣ ድል አይኖርም እዛ ሀገር ውስጥ።
አመራሮቹ በሰሜን አሜሪካ ላስ ቬጋስ ባደረጉት የገለቶማ ጉብኝት ከተሳታፊዎቹ ለቀረቡላቸው ጥያቄዎችም ምላሽ ሰጥተዋል።
በቤኒሻንጉል ክልል መተከል ዞን ሰሞኑን አሸባሪው ፋኖ በፈጸመው ጥቃት የበርካታ ሰዎች ሕይወት ማለፉ ተሰማ። በመተከል ዞን ዳንጉር ወረዳ ሁለት የአገው ተወላጆች በፋኖ ታጣቂዎች መገደላቸውን ተከትለው የተጀመረው ግጭት ብርቱካንና ሲሳይ በተባሉ ቦታዎች ላይ ከፍተኛ ጉዳት ማስከተሉን ከስፍራው የተገኙ መረጃዎች ያመላክታሉ። ለዝርዝር ዘገባው ጫልቱ ተፈው።
እሁድ ጠዋት የጀመረውን ግጭት አመሻሹ ላይ መከላከያ ጣልቃ ገብቶ ያስቆመው ቢመስልም ግጭቱ በድጋሚ አገርሽቶ ነበር ይላሉ የአካባቢው ነዋሪዎች። ጥቃቱን ያደረሱት የፋኖ ኃይሎች መሆናቸውን የተናገሩት የአካባቢው ነዋሪ እርሻ የሚያርሱ አርሶ አደሮች መስለው ጥቃቱን እንደፈጸሙ ገልጸዋል። ለኦኤምኤን አስተያየቱን የሰጠው ይህ የአካባቢው ነዋሪ ጥቃቱን የፈጸሙት ታጣቂዎች ከሌላ አካባቢ የመጡ ሳይሆኑ እዚያው አካባቢ ያሉና የጽንፈኛው ፋኖ አደረጃጀት ክንፍ ሆነው የሚያገለግሉ ግለሰቦች መሆናቸውን አክሏል። እንዲሁም ግጭቱ በመጠጥ ቤት ውስጥ የአገው ተወላጆች ለምን በአገው ቋንቋ የተዘፈነን ዘፈን ከፈታችሁ፣ አሁኑኑ ዝጉት በሚል ትንኮሳ ሆነ ተብሎና ቀድሞ በታቀደ መልኩ እንደተቀሰቀሰ አስረድተዋል። ትንኮሳው የተፈጸመባቸው የአገው ተወላጆች በራሳችን ቋንቋ የተዘፈነን ዘፈን መስማት እንዴት እንከለከላለን የሚል ጥያቄ ሲያስነሱ ታጥቀው የነበሩ የፋኖ ክንፎች ሁለት ሰዎችን ገለው መሄዳቸውንም አብራርቷል።
እነሱ already ተዘጋጅተውበታል እና መጠጥ ቤት አገውኛ ሙዚቃ እንትን አለ ዘፍኗል። አገውኛ እንግዲህ ያ አካባቢ እንግዲህ ሙሉ በሙሉ አገዎች የሚኖሩበት ቦታ ነው። በአገዎች ግዛት ላይ ነው። አገውኛ ሙዚቃ ሲዘፈን ይህን ሙዚቃ ለምን ይዘፈናል አውጡት ነው ያሉት። ምክንያት ፈልገው ማለት ነው። ምክንያት ነው የፈለጉት። ከዛ በኋላ እናወጣም እንዴ እንዴት በራሳችን ቋንቋ የተዘፈነውን ሙዚቃ ማዳመጥ አንችልም ወይ የሚል ጥያቄ ተነስቷል። ታዳምጡም ተባለ። እናዳምጣለን ላይ ከዛ እነሱ already መሳሪያ ይዘው ነበረ፣ ታጥቀው ነበረ። የእኛዎቹ ደግሞ መሳሪያ ላይ ይዘው ከዛ ሁለት ሰው የእኛዎቹ ገለው ሄዱ ማለት ነው።
ይህንን ጥቃት ተከትሎ ባገረሸው ግጭት ሲሳይና ብርቱካን በተባሉና በርካታ የአገው ተወላጆች በሚኖሩበት አካባቢዎች ላይ ፋኖዎች ተደራጅተው ሴቶችን፣ ህጻናትንና አረጋውያንን ጨምሮ በርካታ የአካባቢው ነዋሪዎች ላይ ጥቃት በመክፈት ከፍተኛ ጉዳት አድርሰዋል ብሏል። በሰው ሕይወት ላይ ከደረሰው ጉዳት በተጨማሪ በንብረት ላይም ውድመት መድረሱን የአካባቢው ነዋሪዎች ተናግረዋል። ብርቱካንና ሲሳይ የተባሉት አካባቢዎችም ሙሉ ለሙሉ ሊባል በሚችል መልኩ መውደማቸውን ተናግረዋል።
ትናንት ደግሞ ከሰዓት በሁለት አቅጣጫ ብርቱካንና ሲሳይ የሚባሉ አካባቢዎች ላይ አሁንም እነዚያ ቦታዎች እንግዲህ ከፍተኛ የሚኖርባቸው ቦታዎች ናቸው። እነዛ ቦታዎች ላይ ሳያስብ ፋኖ ተደራጅቶ ገብቶ ያው ከፍተኛ ህዝብን ነው እንግዲህ ነዋሪውን ነው። ህጻናት ሙተዋል፣ ሴቶች ሙተዋል፣ አዛውንቶች ሙተዋል፣ ንብረት ወድሟል። ብዙ ነው እንግዲህ እዛ ቦታ ላይ የተገደሉት በጦርነቱ ማለት ነው። ከፍተኛ እንትን የተደረገው አሁን እርግጠኛ ባንሆንም ከ60 በላይ ሰው ተገድሏል። አሁን ከወደመው ንብረት ውጪ ማለት ነው። የሰው ህይወት ብቻ ውድ የሆነው ክብር የሆነው የሰው ህይወት ብቻ ከ60 በላይ ህጻናት፣ አዛውንት፣ ሴቶች ተገለዋል ማለት ነው። መንደሩ ሙሉ በሙሉ ብርቱካንና ሲሳ የሚባል መንደር ሙሉ በሙሉ የወደመበት አካባቢ ነው ያለው።
ይህንን ጥቃት ተከትሎ አንካሻ ገብርኤል፣ ብርቱካንና ሲሳይ ከተባሉ መንደሮች በርካታ ሰዎች ተፈናቅለዋል። ከጥቃቱ ያመለጡ የተወሰኑ የአገው ተወላጆችም አዊ ዞን ወደሚገኘው ጃዊ አካባቢ መግባታቸውን ከስፍራው የደረሰ መረጃ ያመላክታል። መተከል የእኛ ነው በሚል ሰበብ የፋኖ ታጣቂዎች በቤንሻንጉል ጉሙዝ ክልል ነዋሪዎች ላይ ከዚህ ቀደምም ተደጋጋሚ ጥቃት ሲፈጽሙ መቆየታቸው ይታወሳል።
የስሪላንካው ፕሬዝደንት ወደ ሲንጋፖር ማቅናታቸው ተሰማ። ፕሬዝደንት ጎታባያ ራጃፓክሳ በተነሳባቸው ተቃውሞ ወደ ደሴቲቷ ሀገር ማልዲቭስ ሸሽተው የነበረ ሲሆን አሁን ደግሞ በሳውዲ አረቢያ አየር መንገድ ወደ ሲንጋፖር ማቅናታቸው ተሰምቷል። በሀገሪቱ በተከሰተው የኢኮኖሚ ድቀት በፕሬዝደንቱና መንግስታቸው ላይ ብርቱ ተቃውሞ ተነስቶባቸው ነበር። እንዲያውም ተቃዋሚ ሰልፈኞች የመንግስት ጽሕፈት ቤቶችንና የባለስልጣናቱን መኖሪያ ቤቶች ተቆጣጥረው ታይቷል። ፕሬዝደንት ጎታባያ ራጃፓክሳ ሲንጋፖር ይቆዩ አሊያም ወደ ሌላ ሀገር ለማለፍ ይሁን ይህ ዜና እስከተጠናቀረበት ጊዜ ድረስ አልታወቀም። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚህ አበቃ። መልካም ቆይታ።